የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ለአላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን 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 ቁርአን።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ኢህተዳ ቢሁዳህ አማ ባዕዱ ፈያ ዒባደላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። እናንተ የአፍሪካ ቲቪ ተከታታይ ባሮች፣ ወንድሞች፣ እህቶች፣ እናቶች፣ አባቶች፣ ደርሳችን الإعجاز العلمي في القرآن الكريم የተሰኘው ደርሳችን ክፍል 27 ላይ ደርሷል። ክፍል 27 ላይ የምንመለከተው المبحث السادس ስድስተኛው መብሐስ عالم الطب عالم الصحة العامة እንደው ጤነኝነትን በተመለከተ፣ ጤናን በዳሰሰ፣ ሕክምናን በተመለከተ ቁርአን ምን አስቀምጧል የሚለውን በቁርአን የተቀመጠውን ሳይንቲስቱ አሁን የደረሰበትን እንመለከታለን ኢንሻአላህ። ባሳለፍናቸው ክፍሎቻችን عالم الكون ሰማያት፣ ምድር፣ ከዋክብት አይተናል። እነዛን عالم الإنسان የሰው ልጅ ዓለም በምን አይነት ተፈጠረ፣ እንዴትስ አደገ፣ አጥዋሩን አቀያየሩን፣ ህፃን ልጅ ሁኖ ከዛ እያደገ ከዛ እንትን ከዛ ወደ ልጅነት መመለስ፣ እነዚህን ነገሮች በሰፊው ዳሰናል። عالم الحيوان አላህ የፈጠራቸው እንስሶችን፣ عالم الحشرات እነዚያን አላህ سبحانه وتعالى ያስቀመጣቸውን የንብ ቋንቋ፣ የጉንዳን ቋንቋ፣ ቋንቋቸውስ በራሳቸው የሚግባቡበት እንዳለ በቁርአን አላህ የጠቀሰው قالت نملة يا أيها النمل ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون፣ እነዚህን የመሳሰሉትን ነገሮች ዳሰናል፣ አይተናል። في عالم النبات أنا صببنا الماء صبا ثم شققنا الأرض شقا فأنبتنا فيها حبا وعنبا إلى آخره ያንን ተመልክተናል። في عالم البحار والمحيطات አላህ ሰፊናን እንዳገራ፣ አላህ ባሕሩን እንዳገራው፣ አላህ ባሕርና ባሕርን ቀላቅሎ ምንም መካከል ጋራጅ አድርጎ አንዱ አንዱን እንዳያበላሽ لا يبغيان ብሎ የነገረንን በሰፊው ዳሰናል፣ ተመልክተናል። ስድስተኛው عالم الطب ነው። የጤነኝነት የሕክምና ጉዳይ ሰፊውን ሐይዝ ሰፊውን የያዘ ነው። ደግሞ ይህም ብዙውን የሚይዝ ነውና إن القرآن رحمة وشفاء ቁርአን እዝነት ነው። ቁርአን መድኃኒት ነው። ምንም ሸክ የለውም። إنه نور وهدى ቁርአን ብርሃን ነው። ቁርአን መመሪያ ነው። إنه روح وحياة ቁርአን ሐያት ነው። ቁርአን ሩሕ ነው። አላህም ስለዚህ ሲናገር وننزل من القرآن ከቁርአን እናወርዳለን ما هو شفاء ورحمة እሱ መድኃኒት ፈውስና እዝነት የሆነ ለነማን? للمؤمنين የሚጠቀሙበት አማኞቹ ናቸውና። የቀልብን በሽታ ያርማል ለነሱ፣ የቀልብን በሽታ ይፈውሳል ለነሱ፣ የልባቸውን በሽታ أمراض القلوب ን ያጠፋል በቁርአን። وقال تعالى وكذلك أوحينا إليك እንደዚሁ ወደ አንተ አወረድን روحا من أمرنا ከትእዛዛችን የሆነን ሩሕ ቁርአንን ما كنت تدري ما الكتاب ولا الإيمان ኪታብ ምን እንደሆነ ኢማን ምን እንደሆነ እምታውቅ አልነበርክም። ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم። ነገር ግን እኛ ብርሃን አደረግነው የምንሻውን ከባሮቻችን በሱ የምንመራበት የሆነ አደረግነው። من نشاء ነው። በቁርአን የሚመራው አላህ የሻለት ሰው ነው። يهدي من يشاء ويضل من يشاء። አላህ የፈለገውን ያቃናል፣ የፈለገውን መንገድ ያስተዋል፣ ያጠመዋል። የአላህ سبحانه وتعالى መሺአ ብቻ ነው። ወዕዝ አይጠቅምም። ማስጠንቀቅ፣ ማስፈራራት፣ ማብሰር ሁሉ ነገር አይጠቅምም። وما تغني الآيات والنذر عن قوم لا يؤمنون። የማያምኑ ከሆኑ ሰዎች ማስፈራሪያዎቹ፣ ማስጠንቀቂያዎቹ፣ ተአምሮቹ ምን ይጠቅሟቸዋል? ለማስፈራራት ቢላኩ አይጠቀሙበትም። የሚጠቀመው ማን ነው? للمؤمنين።
ولكن جعلناه نورا نهدي به من نشاء من عبادنا አለና وإنك لتهدي አለ። አንተም እኮ يا ሙሐመድ ትመራለህ፣ إلى صراط مستقيم ወደ ቀጥተኛው ፈለግና መንገድ ትመራለህ አላቸው። ምንድን ነው ሂዳያ? ሂዳያ ሲባል ሁለት አይነት ነው። الهداية هدايتان، هداية إرشاد وتوجيه وهداية توفيق። አላህ سبحانه وتعالى ተውፊቁን የሚሰጠው እሱ ነው። ነገር ግን ሌሎች አዲላ አሳየዎች አሉ፣ ደሊሎች አሉ፣ የሚያመላክቱ አሉ፣ ሃዲዎች አሉ። ቁርአንም ሃዲ ነው። ነቢዩም عليه الصلاة والسلام ሃዲ ናቸው ማለት ሙርሽድ ናቸው፣ አሳይ ናቸው። وإنك لتهدي هداية إرشاد وتوجيه አቅጣጫ የማሳየትና መንገዱን የማሳየት የኢርሻድ የሆነ ትመራለህ إلى صراط مستقيم ወደ ቀጥተኛው መንገድ ተብለው ነቢዩ عليه الصلاة والسلام ያስቀምጣሉ ይነገራቸዋል ማለት ነው። ስለዚህ ሂዳያ በአላህ እጅ ነው ስንል هداية توفيق ን ነው። የተውፊቁን አላህ የመግጠሙን ቀልብህ ላይ ተውሂድን ቀልብህ ላይ እስልምናን እንደው ቁጭ አድርጎ እንዲታምን አድርጎ እንዲታምን ያደረገህ አላህ ነው። የወፈቀህ አላህ ነው። ስንቱ እኮ አምኖበት ስንቱ እኮ ተቀብሎት ያላመናለ ኢማኑ የለም። ለምን አላመነ ሆኖ ነው? ኧረ ውስጥ ውስጥ አምኗል፣ ውስጥ ውስጥ ተቀብሎታል። ግን አላህ ሂዳያውን አልሻለትም። አላህ ሂዳያውን አልሻለትም። ነቢዩ ዓለይሂ ሰላቱ ወሰላም አጎታቸው አቡ ጣሊብን እንዲሰልም በጣም ለፍተዋል፣ በጣም ታግለዋል። حتى في آخر موته في آخر عمره እድሜው መጨረሻ ላይ መረض الወፋቱ ላይ ሊሞት አፋፍ ላይ በደረሰበት ጊዜ አጎታቸው ነቢዩ ዓለይሂ ሰላቱ ወሰላም ሂደው يا عم قل لا إله إلا الله كلمة أحاج لك بها عند الله፣ አላህ ዘንድ የምከራከርልህን ቃል لا إله إلا الله ብሏል እኮ كلمة التوحيد ን እኮ ተናግሯል ብዬ እንዲከራከርልህ لا إله إلا الله በል ብለው ነቢዩ ዓለይሂ ሰላቱ ወሰላም አጎታቸውን ሲሉ እነ አቡ ጀህል እዛ ነበሩና أترغب عن ملة عبد المطلب፣ ከዓብዱልሙጠሊብ ከአባትህ መንገድና ፈለግ ዘወር ትላለህ ችላ ትላለህ ሲላቸው ሲለው እሱም ሳይሰልም በዛው ሄደ። አላህም سبحانه وتعالى በቁርአን ነገራቸው ዝን ሲያሩ إنك لا تهدي من أحببت ولكن الله يهدي من يشاء። አንተ እኮ የፈለግከውን ሰው ማቃናትና ማስተካከል መምራት አትችልም፣ አላህ የፈለገውን ይመራል የሚለው ቁርአን ወረደላቸው። إنك لا تهدي من أحببت هداية توفيق ነው። ማሳየቱንም አሳይተኸዋል። መንገዱማ ይሄ ነው ብለኸዋል። እምትድነው በዚህ ነው ብለኸዋል። ነገር ግን መሆን አልቻለም። ለምን? የአላህ ተውፊቅ ስለሌለ ማለት ነው። የአላህ ተውፊቅ ስለሌለ ተውፊቁ هداية التوفيق በአላህ እጅ ነው። هداية إرشاد ነቢዩም ዓለይሂ ሰላቱ ወሰላም ቁርአንም እንዲሁም ዳዒዎቹ አስተማሪዎቹ ሐቁ ይሄ ነው መንገዱ ይሄ ነው እያሉ ያሳያሉ፣ ያስተምራሉ። ግን ያ መልእክት የደረሰው ሰው አቡ ጣሊብ አሁን ያልነው እኮ ولقد علمت بأن دين محمد من خير أديان البرية دينا እያለ እኮ ከሃይማኖት ሁሉ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሃይማኖት በላጭ ነው በዚች ምድር ላይ እያለ ሲናገርና ሲለፈልፍ ተሰምቷል። ግን ሂዳያውን አላገኘውም። ማመን ሌላ ነው፣ መቀበል ሌላ ነው። ስለዚህ الهداية بيد الله عز وجل የተውፊቁ ሂዳያ በአላህ እጅ ብቻ ነው። ሌላ ማንም ማንንም መምራት አይችልም። ማሳየት ግን ይቻላል። ማሳየት ግን ይቻላል። ይሄንን ብሎ ሂዳያ በአላህ እጅ ነው ብሎ ግን ዳዕዋን ማቆም ማስተማርን መተው አይገባም። አንተ የተባልከው ንገር ነው። አንተ ያለኸው በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ ፈለግ ላይ ነው። የአላህ መልእክተኛ ደግሞ ወማ ዐለይከ ኢለል በላጉል ሙቢን፣ በአንተ ላይ የለብህም ግልጽ የሆነ ማድረስ እንጂ ተብለዋል። አድርስ አንተ፣ አስተምር አንተ፣ ንገር አንተ፣ ሐቁ ይሄ ነው ብለህ ግለጽ፣ ተውሂዱን አስተምር። ተውሂዱን የሚቀበልህ አላህ ሂዳያ የሻለት ሰው ነው። ተውሂዱን የማይቀበልህ አላህ ጥመትን የሻበት ሰው ነው የሚለውን ትወስዳለህ ማለት ነው። إن عليك إلا البلاغ፣ በአንተ ላይ ያለብህ ማድረስ ብቻ ነው ተብለዋል። عليك البلاغ وعلينا الحساب፣ ምርመራው በእኛ ላይ ነው፣ ማድረሱ በአንተ ላይ ነው፣ አንተ ማድረስ ብቻ ነው ያለብህ ተብለው ነቢዩ ዓለይሂ ሰላቱ ወሰላም ተነግረዋልና ቁርአን ሁዳ ነው የምንለውም ነቢዩ ዓለይሂ ሰላቱ ወሰላም መሪ ናቸው።
هدى للناس ነው የተላኩት የምንለውም ለዚህ ነው። ይህን ያክል ነውና نورا نهدي به من نشاء አለና نهدي به ብሎ ሁለቱንም ሰብስቦታል። وإنك لتهدي إلى صراط مستقيم፣ ወደ አንተ ወደ ትክክለኛው መንገድ፣ አንተ ወደ ያለህበት መንገድ አንተም ታሳያለህ፣ ትመራለህ ብሏቸዋልና ይሄ ነው ማለት ነው። ስለዚህ ቁርአን ሀዲን የሚለውን እንወስዳለን። ما هو شفاء መድኃኒትም ነው። ونستطيع أن نقسم الطب إلى ثلاثة أقسام፣ ጢብን ህክምናውን ወደ ሶስት ልንከፍለው እንችላለን። ወደ ሶስት ልንከፍለው እንችላለን። አንደኛ الطب الوقائي ይባላል። الطب الوقائي የጥንቃቄ ነው። ሁለተኛው الطب العلاجي የህክምና ነው፣ ህክምና علاجي። ሶስተኛው ደግሞ الطب النفسي والاجتماعي የነፍስ የሆነ ወይም ደግሞ የማህበረሰብ የጋራ ስምምነት ግንኙነት የነዚህ طب ነውና ህክምናን በዚህ መልኩ ልናየው እንችላለን ማለት ነው። الطب الوقائي ማለት ምን ማለት ነው? طب الوقائي ማለት የሰው ልጅ ጥንቃቄ ያደርግበትና ወደ በሽታ የሚያንዳልጡ መንገዶችን የሚጠነቀቅበት ማለት ነው። ወደ በሽታ የሚወስዱ فيجتنب أو يتجنب مزالق الداء የበሽታ ማንዳለጫዎችን ራሱን ደግሞ ሊጠብቅ ይገባል የሚል ነው። ኢንሻአላህ እነዚህን እንግዲህ وقاية ከ علاج ይበልጣል ምናምን የሚሉ ነገሮች አሉ። እነዚህን أولا الطب الوقائي ብለን በሚቀጥለው ደርሳችን በክፍል 28 ማለት ነው እንመለስበታለን። ለዛሬው እዚሁ ላይ እናቆማለን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር። ቁርአን ቁርአን